የአፍሪካ ዋንጫን ጉዳይ በተገናኘ የኢትዮጵያ ብሔራዊ ቡድን አስቀድመን እናንሳ። ለዛሬ እንግዲህ ከካሜሮን ጋር የምድብ ሁለተኛ ጨዋታውን ያደርጋል። ስለዚህ ለዚህ ጨዋታ ደግሞ ትላንትና የመጨረሻ ልምምዱን አድርጓል። አንድ ሰዓት ያክል የቆየ ልምምድ ነው ያደረገው። በዚህ ልምምድ ላይ ከዚህ ቀደም ከነበረው የተለየ ሁኔታ ይነሳ ከተባለ አንደኛ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባላት በልምምድ ቦታው ተገኝተው ልምምዱን ተመልክተው ተጫዋቾችን አበረታተዋል። ከዛም ባሻገር እዛ የተጓዙ ካሜሩን የተጓዙ ደጋፊዎችና እንዲሁም ደግሞ አሰልጣኝ አብርሃም መብራቱም በተጨማሪ የብሔራዊ ቡድኑ ተጫዋቾች አበረታተዋል። ልምምዳቸውንም እንደዚሁ ተመልክተዋል። ሁሉም የቡድኑ አባላት ከኮቪድ ነጻ መሆናቸውም እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ያው በዚህ የቡድን ስብስብ ውስጥ በዛሬው ጨዋታ ላይ ላይሰለፉ የሚችሉት ሶስት ያክል ተጫዋቾች ናቸው። አንደኛው ያሬድ ባየ በቅጣት ምክንያት አይሰለፍም። ያው ቀይ ካርድ እንዳየ እናስታውሳለን። በመጀመሪያው ጨዋታ አንድ ጨዋታ ቅጣት ስላለበት፣ ፋሲል ገብረ ሚካኤል እና ሽመልስ በቀለ ደግሞ በጉዳት ምክንያት ከዚህ ስብስብ ውጭ ናቸው በዛሬም ጨዋታ። ከዚህ ውጪ ሌሎች ተጫዋቾች በሙሉ ጤንነት ላይ ይገኛሉ ተብሏል። አሰልጣኝ ውበቱ አባተ ለካሜሮን መገናኛ ብዙኃን እንግዲህ መግለጫ ሰጥተው ነበር ከዛሬው ጨዋታ ጋር አስታኮ፣ እንዲሁም ደግሞ ያለፈው ጨዋታ ምን ይመስል ነበር ወይም ምን አይነት ስሜት አለው የሚለውን በተመለከተ አስቀድሞ ስለ ኬፕ ቨርዴ ጨዋታ ነበር የተነሳላቸው። ከኬፕ ቨርዴ ጋር ያደረገው ጨዋታ ብለው አሰልጣኙ የመለሱትን መልስ ለአድማጮቻችን እናንሳላቸው። ከሌሎች ጨዋታዎች ይለያል ብለዋል። ቀይ ካርድ በየትኛውም ጨዋታ ይከሰታል፣ ግን በጊዜ ተጫዋቾችን ማጣት ከእቅድ እንድትወጣ ያደርጋል የሚል ሀሳባቸውን ሰንዝረዋል። የዛሬው ጨዋታ እንግዲህ የተለየ አቀራረብ እንደሚኖረው ነው የተናገሩት። በጨዋታው ኢትዮጵያ ከዚህ ቀደም በምትጫወትበት መንገድ ለመጫወት ትሞክራለች ወይም እንሞክራለን የሚል ምላሻቸውን ሰጥተዋል። በአፍሪካ ዋንጫው ላይ ብዙ ጎሎችን እንዳስቆጠሩም እንደዚሁ አንስተዋል አሰልጣኝ ውበቱ አባተ። በኬፕ ቨርዴ ጨዋታ ግን ግብ ዕድሎችን አልፈጠርንም የሚል ምላሻቸውን ሰጥተዋል። ምክንያታቸውንም አስቀምጠዋል። አንደኛው ጨዋታውን በመቆጣጠር ሰዓት መያዝ ስለፈለግን ነበረ፣ ነገር ግን ይህንን ብናስብም የተዋጣልን አልነበረም ብለዋል። ከዛ ውጭ በጨዋታው የነበረው ጥሩ ነገር ሌሎች ግቦችን አለማስተናገዳችን ነው። ይህ ለተጫዋቾች ትልቅ ጥቅም ይሰጣል የሚልም ሀሳባቸውን ሰንዝረዋል። የግብ ልዩነት በውድድሩ ስለሚያስፈልግም ይህንን ተጫዋቾቼ አድርገዋል ብለው ነው የተናገሩት። የግብ ማግባት ሙከራዎችን በተመለከተ ሌላኛ ሀሳብ የሰጡት በጎዶሎ ተጫዋች ስለተጫወቱ በርካታ የግብ ዕድሎች መፍጠር እንዳልቻሉ ነው የተናገሩት። ወደ ሜዳ ስንገባ ለመከላከል አስበን አልነበረም። ሁሉም ነገሮች የተቀየሩት ቀይ ካርዱ ከተከሰተ በኋላ ነበር ብለዋል። ምናልባት እዚህ ጋር የሚያከራክር ሀሳብ ያለው የጎል ሙከራ በኬፕ ቨርዴ ጨዋታው ላይ ያላደረግነው በጎዶሎ ተጫዋች ስለተጫወትን ነው የሚለው ሀሳባቸው ይመስለኛል። እና በጎዶሎ ተጫዋች መጫወት የጎል ሙከራ እንዳታደርጊ ያደርግሻል ወይ? ይሄ ሙሉ በሙሉ ያደርጋል የሚል ምላሽ የሚያሰጥ አይመስለኝም። ምክንያቱም በጎዶሎ ተጫዋቾች የሚጫወቱ ቡድኖች የተለየ አይነት የአጨዋወት መንገድን በመፍጠር በርካታ የጎል እድሎችን ለማግኘት ጥረት ሲያደርጉ በተለያዩ ጨዋታዎች ላይ እንመለከታለን እና ይሄ ትንሽ የሚያከራክር ሀሳብ ያለው ነው የሚመስለኝ፣ ወይም ደግሞ አሳማኝ ነው ብዬ አላምንም። በእኔ በግሌ የግድ በርካታ የጎል ሙከራዎችን ለማድረግ ተጫዋች ሊጎልብሽ አይገባም። ባለሽ ተጫዋች ሁሉ የጎል ሙከራዎችን ልትፈጥሪ የምትችልባቸውን የአጨዋወት መንገዶችን መፍጠር መቻል ይኖርብሻል፣ በተለይ እንዳሰልጣኝ። ከዛ ውጪ የተነሳ ጥያቄ ያለ ስለ ካሜሮን ቡድን እንዲሁም ደግሞ ከዚህ ቀደም ከካሜሩን ጋር በተገናኙበት ጨዋታን አስመልክቶ አሰልጣኙ ሀሳብ ሰጥቷል። ከካሜሩን ጋር ከዚህ ቀደም ተጫውተናል ብለዋል፣ ግን በቻን ውድድር ነው የተጫወትነው ብለዋል። እኛ ብቻን ሆነ በአፍሪካ ዋንጫ በተመሳሳይ መንገድ ነው የምንቀርበው። የካሜሩን ብሔራዊ ቡድን ግን በቻን ከጫወታቸው ተጫዋቾች ውጪ ሌሎች ከሀገር ውጭ የሚጫወቱ ተጫዋቾች አሉት የሚል ምላሽ ሰጥተዋል አሰልጣኝ ውበቱ አባተ። እንደምትመለከቱት በአፍሪካ ዋንጫ ካሜሩን ያላት ስብስብ አብዛኞቹ ተጫዋቾች ከሀገር ውጭ የሚጫወቱ ናቸው፣ እኛ ጋር ግን ብዙ የለም ብለዋል። በቻንም ሆነ በአፍሪካ ዋንጫው የምንጠቀማቸው ተጫዋቾች ሀገር ውስጥ የሚጫወቱ ናቸው። የዛሬው ጨዋታ እንደ ቻኑ ጨዋታ ቀላል እንደማይሆን እንደዚሁ ገልጿል። አሁን የኛ የምንጫወትበት ከባቢም ከባለፈው ጋር አንድ አይነት አይደለም። ካሜሮኖች በራሳቸው ሜዳ ነው የሚጫወቱት። ቡድኑም ትልቅ እቅድና የሆነ ነገር ለሀገሩ ለማምጣት የሚጥር ነው። ይህን ትልቅ ለውጥ ነው። ምንም ቢሆን ምንም ግን እኛ ስለቀደመው ነገር አናስብም። ከቡርኪና ፋሶም ጋር ሲጫወቱም አይተናቸዋል የሚል ምላሻቸውን ሰጥተዋል። እውነት ነው። በርካታ የካሜሮን ተጫዋቾች ከሀገራቸው ውጭ ነው የሚጫወቱት። እንደ ቡድንም ከኛ ቡድን በጣም ጠንካራ የሆነ የቡድን ስብስብ እና ጨዋታ እንዳላቸው ይታወቃል። ይህንን አስቦ ወደ ሜዳ መግባት ጥሩ ነው። ነገር ግን እነሱ እቅድ እንዳላቸው አሰልጣኝ ውበቱ አባተ ተናግሯል። የሆነ ነገር ለመፍጠር ነው ወደ ሜዳ የሚገቡት ብሏል። የኢትዮጵያ ብሔራዊ ቡድን በተመሳሳይ እቅድ ይኖረዋል ብለን ተስፋ እናደርጋለን። የተሻለ ውጤት ለማስመዝገብ ወደ ሜዳ እንደሚገባም እንደዚሁ እንገምታለን። ሌላኛው ጥያቄ ኢትዮጵያ አፍሪካ ዋንጫ መስርታ አንድ ጊዜ ብቻ ዋንጫ ስለማንሳቷም እንደዚሁ ጥያቄ ቀርቦላቸው ነበር። ያው ለአፍሪካ ዋንጫ አዲስ አይደለንም፣ ልክ ነው ብለዋል። በውድድሩ 11 ጊዜ ተሳትፈናል፣ ግን አንድ ጊዜ ብቻ ነው ዋንጫ ያነሳነው። ይህ ሊያስገርም ይችላል። አይደለም ዋንጫውን ማሸነፍ፣ በውድድሩ አንድ ጨዋታን ካሸነፍን እንኳን ቆይተናል ብለዋል። ስለዚህ ይህንን ለማስተካከል በርትተን መስራት አለብን። ይህንን ለማድረግ መንገድ ጀምረናል። ከ8 ዓመታት በኋላ ወደ መድረኩ ተመልሰናል። ከዚህ በኋላም በውድድሩ የምንሳተፍበት ጊዜ መደጋገም ያስፈልጋል። ከዚህ በኋላ ደግሞ ስለ ዋንጫው ማውራት እንጀምራለን። ትልቅ ሀገር እንደመሆናችን ያው ዋንጫ ያስፈልገናል የሚል ምላሻቸውን ነው የሰጡት። ሌላው ኢትዮጵያ በእግር ኳሱ ከወደቀችበት እየተነሳች ነው ብለህ ታምናለህ ወይ ተብሎ ተጠይቆ ነበረ። እንግዲህ የአፍሪካ ዋንጫ ጀማሪ ከሆኑ ሀገራት መካከል ነበረም ብሏል። የውድድሩ ሻምፒዮንና ፍጻሜ ተፋላሚም እንደነበርን አስታውሷል። ከ31 ዓመታት በኋላ ወደ አፍሪካ ዋንጫው መመለሳችንን እንደዚሁ አንስቷል። አሁን ደግሞ ከ8 ዓመታት በኋላ ተመልሰናል ያለው አሰልጣኝ ውበቱ አባተ በቀጣይ በየ2 እና 4 ዓመቱ እንደምንሳተፍ ተስፋ አደርጋለሁም ሲል ነው የተናገረው። ስለ ሌላኛው የተጠየቀው ጉዳይ ስለ ካሜሩኑ ጨዋታ ነው፣ ስለ ዛሬው ጨዋታ ማለት ነው። ያው በሜዳቸውና በደጋፊያቸው ፊት ነው እነሱ የሚጫወቱት። እኛም እስከ መጨረሻው ደቂቃ ድረስ እንታገላለን። ምናልባት ቀላል ስህተቶችን ከተሳሳትን እንደ ባለፈው ጨዋታ ዋጋ ልንከፍል እንችላለን። ግን ላረጋግጥ የምፈልገው ነገር በሜዳ ላይ የቻልነውን ያክል ለማሳየት እንጥራለን። ጨዋታውን ብንሸነፍ ሁሉም ነገር አናጣም። ማሸነፍ ወይም መሸነፍ የዓለም ፍጻሜ አይደለም። በቀጣይም ሌሎች ውድድሮች ይኖራሉ። ቀጣይ አፍሪካ ዋንጫ ይኖራል። ይህ ማለት ግን የዛሬውን ጨዋታ እናሸንፋለን። ያው ትላንትና የተሰጠ ጋዜጣዊ መግለጫ ስለሆነ ነው የነገውን ጨዋታ ብለው ሲናገሩ የነበሩት። ያው ይህንን የዛሬውን ጨዋታ ከፍተኛ ጥረት እንደሚያደርጉ ተናግረዋል። እንግዲህ ከውድድሩ እንወጣለን ማለት አይደለም፣ ዛሬ እንሸነፋለን ማለት ከቡርኪና ፋሶ ጋር የምናደርገው የመጨረሻ ጨዋታ ላይ የመጨረሻ እድላችንን ተጠቅመን ለማለፍ እንጫወታለን ብለዋል። እዚህ ጋር ትንሽ እኔ ባይሉት ብዬ የምመርጠው ነገር በቀጣይ ሌሎች ውድድሮች ይኖራሉ፣ ቀጣይ አፍሪካ ዋንጫ ይኖራል ብለው ከተናገሩ በኋላ ይህ ማለት ግን የነገውን ጨዋታ እንሸነፋለን ከውድድርም እንወጣለን ማለት አይደለም ከማለታቸው አስቀድሞ በጨዋታው ልንሸነፍ እንችላለን ብለዋል። ልክ ነው። በጨዋታ ላይ ሶስት ነገሮች ነው ያሉት፣ ማሸነፍ፣ መሸነፍና አቻ ውጤት ማጠናቀቅ ነው። ግን ለማሸነፍ ጥረት ማድረግን ልንሸነፍ እንችላለን ከሚለው ጎላ አድርገው ቢናገሩት የተሻለ ነበር የሚል እምነት አለኝ። በጣም ሰፊ ሀሳብ ነው ለቀረበላቸው ጥያቄ ምላሽ የሰጡት። ያው ለቡድኑ አምበልም መስዑድ መሐመድም እንደዚህ ጥያቄ ቀርቦለት ነበር። በማጣሪያው ላይ የነበረው ብቃት እና እዚህ የአፍሪካ ዋንጫ ላይ ለምን ያንን ብቃታቸውን አላሳያችሁም የሚል ጥያቄ ቀርቦለት ነበር። ለብዙዎቻችን ይህ ትልቅ ውድድር ነው፣ የመጀመሪያችንም ነው ብሏል። ሶስት ያክል ተጫዋቾች ብቻ ናቸው ለሁለተኛ ጊዜ በአፍሪካ ዋንጫ ውድድር ላይ የተሳተፉት። አብዛኞቹ ወጣቶች ናቸው፣ ለመጀመሪያ ጊዜ የተሳተፉ ናቸው። በርካታ ተጫዋቾችም ወጣቶች ናቸው ብለዋል። በእግር ኳስ ሁሌም ትልቁ ጨዋታ በቀጣይ የምታደርገው ነው። የኬፕ ቨርዴው ጨዋታ አልፏል። አሁን ከካሜሩን ጋር ለሚደረገው ጨዋታ ተዘጋጅተናል። በአእምሮ መዘጋጀት ተነጋግረናል። በዛሬው ጨዋታ እንግዲህ እንታገላለን እስከ መጨረሻው ብሏል። ትልቁ ነገር የአእምሮን ጥንካሬ ማግኘት ነው ወይም በጨዋታው ላይ አለማጣት ነው። ይህንን ደግሞ በደንብ ዛሬ ማሳየት መቻል አለባቸው የሚል እምነት አለኝ። እንግዲህ መስዑድ መሐመድም በጋዜጣዊ መግለጫው ላይ ከተናገራቸው ነገሮች መካከል አንደኛው ይሄ ነው። እንግዲህ በዛሬው ጨዋታ ላይ ጥቂት የተጫዋቾች ለውጦች ይኖራሉ ተብሎ ነው የሚጠበቀው። ወይም በአማካይ ስፍራ ወይ ደግሞ በአጥቂ ስፍራ የአንድ ወይ የሁለት ተጫዋቾች ለውጥ ይኖራል ከኬፕ ቨርዴው ጨዋታ የሚል ግምት አለን። ብዙዎቻችን ከዚህ ብሔራዊ ቡድን ጋር በተገናኘ በአብዛኛው ብዙ ሰው በተደጋጋሚ የሚያነሳው ጉዳይ ብሔራዊ ቡድኑ በርካታ ኳሶችን እየተቀባበለ የሚያሳልፈው በራሱ የሜዳ ክልል ነው እና በተቃራኒ የሜዳ ክፍል ላይ ጫና በሚፈጥር መልኩ የኳስ ቅብብልን ማድረግ መቻል አለበት። በተደጋጋሚ ወደፊት መሄድ መቻል አለበት። እዚህ ላይም ፍጥነት መጨመር አለበት የሚሉ ሀሳቦች ይነሳሉ። አሰልጣኝ ውበቱ አባተ ይህን ጉዳይ በተደጋጋሚ ተነስቶለት ምላሽ ሰጥቶ ነበረ። እንግዲህ በዛሬም ጨዋታ ላይ ምናልባት ይህንን ለማስተካከል ወደ ሜዳ ይገባል ብለን ተስፋ እናደርጋለን። ካሜሩን ከኢትዮጵያ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ቀደም ብለን እንዳነሳነው እንግዲህ ይሄ ጨዋታ ለኢትዮጵያ በጣም ወሳኝ ጨዋታ ነው። እርግጥ ለካሜሩን በጣም ወሳኝ ጨዋታ ነው። እነዚህ ሁለት ሀገራት ሁለት ጊዜ ተገናኝተዋል። አንደኛው 1970 ላይ የተደረገ ጨዋታ ነው። በካሜሩን 3-2 አሸናፊነት ተጠናቋል። ሁለተኛው በቻን 2016 ላይ የተደረገ ጨዋታ ነው። ምንም ግብ ሳይቆጠር ያለቀ ጨዋታ ነው ይሄ ጨዋታ። ስለዚህ ለሶስተኛ ጊዜ የሚደረግ ጨዋታ ነው የዛሬው ጨዋታ ማለት ነው። ካሜሩን በጣም ፈጣን እና ጉልበተኛ ተጫዋቾች ያሏት እንደሆኑ ይታወቃል። ከቡርኪና ፋሶ ጋር በነበረው ጨዋታ ላይም ይህንን ተመልክተናል እና ዛሬ በመስመር በኩል በጣም ከባድ የማጥቃት እንቅስቃሴ ያደርጋሉ ተብሎም ይጠበቃል። በጉልበትም በፍጥነትም የኢትዮጵያ ብሔራዊ ቡድን ተጫዋቾችን ይፈተናሉ ብለን እንጠብቃለን። ሌላው በሜዳዋ ነው ጨዋታውን የምታደርገው። ስለዚህ የበለጠ ጫና መፍጠሯ አይቀርም። ማለፏንም ቅድሚያ ለማረጋገጥ ስለምትጫወት ይሄ ጨዋታ ለካሜሩን በጣም ወሳኝ ነው ብሎ መናገር ይቻላል። ከጫና አንጻር ሁለቱም ቡድኖች ላይ ጫና አለ። ነገር ግን የበለጠ ጫና ያለው በካሜሩን ላይ ነው። ምክንያቱም አዘጋጅ ናት፣ በሜዳ ነው የምትጫወተው። ወደ ቀጣዩ ዙር የማለፍ ግዴታ በሀገሪቱ ሕዝብ ተጥሏል። ስለዚህ ይህን ለማሳካት በደንብ ጥርሷን ነክሳ የምትጫወት ነው የሚሆነው። በኢትዮጵያ በኩልም እንደዚሁም ጫና አለ ብሎ መናገር ይቻላል። ጫናው ግን ከዚህ ቀደም ከነበረው የአፍሪካ ዋንጫ፣ በተለይ ከ8 ዓመት በፊት ከነበረው የአፍሪካ ዋንጫ የተሻለ ውጤት ይዞ ከመምጣት አንጻር ነው። ብዙ ላይጠበቅ ይችላል። ነገር ግን 2013 ላይ በደቡብ አፍሪካ የአፍሪካ ዋንጫ ላይ ካስመዘገብነው ነጥብ ወይም ውጤት የተሻለ ለማስመዝገብ ወይም አሰልጣኙ ውበቱ አባተ አስቀድሞ ከምድቡ ለማለፍ ነው የምንጫወተው የሚለውን ቃል ለማክበር ወይም ደግሞ ያንን ለማሳካት ጨዋታውን ከማድረግ አንጻር ጫና አለ ብሎ መናገር ይቻላል። ነገር ግን ተጫዋቾቹ በጫና እንዲጫወቱ በዚህ ሰዓት ይፈለጋል ተብሎ አይጠበቅም። ለማንኛውም ይሄ ጨዋታ ለሁለቱም ቡድኖች አስፈላጊ ነው። ኢትዮጵያም ጥሩ ሶስተኛ ሆና የማለፍ እድልም ስላላት ይህንን ጨዋታ በጣም ያስፈልጋታል። ነጥብ ይዛ መውጣት አለባት።